እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ቆንጆ pancake ለልጄ፣ ለትንሹ ልጄ ስሰራ ቀርጬ ያለሁኝ፣ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። ምናልባት እናንተም pancake የሚወድ ሰው፣ የሚመለከተኝ ሰው፣ ልጆች ያሏችሁ ወይም መብላት የምትፈልጉ ካላችሁ እኔ እንዴት እንደምሰራ ላሳያችሁ ብዬ ነው። እኔ የምወደው፣ ልጅ የሚወደው ሳሳ ያለ pancake ስለሆነ ሳሳ ያለ pancake ነው የሰራሁት። ከ scratch ከዱቄቱ ውስጥ ጀምሮ ሲሆን እንደዚህ ነው የምሰራው። Mix ኡን ገዝቼ፣ የ pancake mix ኡን ገዝቼ ስሰራ ግን ወፈር አደርገዋለሁ። ትንሽ እንኳ ምናልባት ተሳስቼ እንትን ካለ ስለማይበላልኝ እኔ በጣም በስሱ ነው የምሰራው። እስኪ ደግሞ ታውታላችሁ። ይሄንን ይመስላል። ይሄን ይመስላል። አሁን ወደ ቪዲዮ። እሺ፣ እዚህ ጋር መጀመሪያ mix እያደረኩ ላሳያችሁ። ያው እንደተለመደ ጽፈዋለሁ። 1/2 ወተት፣ 1/2 የኩባያ ማለት ነው። የ1/2 ኩባያ ወተት ቀዝቃዛ ባይሆን ጥሩ ነው። እኔ አንድ ሁለት የሾርባ ማንኪያ ከአንድ ሁለተኛው ላይ ጨምሬበታለሁ፣ እጽፍላችኋለሁ ማለት ነው። ወተት ጨመርኩኝ። እዚህ ጋር እንቁላል አለኝ። እንቁላሉን ይችን ቢጫዋን ብቻ ነው የምፈልጋት። ቢጫዋን ነው የምፈልጋት። ስለዚህ እንደዚህ እያደረግን እንደዚህ እያደረግን እናወጣለን ማለት ነው። ስናወጣ አሁን ይችን ቢጫዋን ብቻ አንድ አንድ እንቁላል ጨመርኩ። ነጩን ደግሞ እንጠቀመዋለን፣ ቀመጥ እንጠቀመዋለን። አሁን እዚህ ጋር ወተትና እንቁላል ጨመርኩ። ወተትና እንቁላል ጨመርኩ። ልታጠብ ብዬ ነው። እዚህ ጋር ነጭ ዱቄት፣ ማንኛውም ነጭ ዱቄት ቢሆን ችግር የለውም። 3/4 ኩባያ፣ 3/4 ኩባያ ነጭ ዱቄት አለኝ። በማንኪያ ይኸው አራት አምስት የሾርባ ማንኪያ እንደማለት፣ እንደዛ እንደማለት ነው። እዚህ ጋር baking soda 1/4 የሻይ ማንኪያ፣ baking powder ግማሽ የሻይ ማንኪያ። እዚህ ጋር ትንጥዬ ቁንጥር ጨው፣ ትንሽ ትንጥ ናት በጣም እንደው ለአይን ራሱ፣ እሷን እናረግና ቫኒላ ግማሽ የሻይ ማንኪያ ጨምሬ ይሄንን በደንብ mix አደርገዋለሁ። Pancake ይሄኛው normal pancake ስንሰራ የምንጠቀመው እንደማለት ነው። እቤታችን እዚህ ሀገር ነው እንጂ ኢትዮጵያ ውድ ነው አይደል? ይሄ pancake mix ኡ የሚሸጠው በታሽጎ ውድ ነው ኢትዮጵያ። እና እንደዚህ ነበር የምንሰራው ለልጆቻችን። የእኔ ልጆች እዛ ነው ያደጉት። እቤት እንደዚህ አዘጋጅተን ነበር የምንሰራው ማለት ነው። ትዝም አይለንም ብዙ መግዛቱም።
ይሄንን በደንብ የጓጎለ እንዳይኖረው ያው እንደዚህ በደንብ አድርጌ ከቀላቀልኩት በኋላ 2 የሾርባ ማንኪያ የቀለጠ ቅቤ ያለኝ እሱን እጨምራለሁ። አሁን ይሄንን እንደዚህ በደንብ mix አድርገን ከጨረስን በኋላ በጣም pancake ኣችንን የሚያሳምርልንን ቆንጆ የሚያደርግልንን ሌላ mix እንሰራለን። ይሄንን ወደ ጎን እናደርጋለን። እሺ፣ አሁን ደግሞ እዚህ ጋር መቀላቀያ አዘጋጅቻለሁ። እዚህ ጋር ቅድም የነበረ ስኳር 2 ከግማሽ፣ 2 የሾርባ ማንኪያ ከግማሽ አለ። እዚህ ጋር እንቁላል የሶስት እንቁላል ነጭ ነጩ ብቻ ማለት ነው። የሶስት እንቁላል ነጭ ነጩ ብቻ አለኝ። አሁን እዚህ ጋር መምቻ አለኝ፣ ወይም ደግሞ በእንቁላል በ normal ኡ እንቁላል መምቻ መምታት እንችላለን። እመታዋለሁ። እሺ፣ ያው እንደዚህ እየመታሁት እንደዚህ ሆኗል። አሁን ደግሞ ስኳሩን ይሄንን ትንሽ ትንሽ እየጨመርኩ፣ ትንሽ ትንሽ እንደዚህ እየጨመርኩ አንድ ሶስት ጊዜ ከፍዬ መልሼ መተዋለሁኝ። ይቅርታ እንግዲህ ድምፁን መቀነስ ስላልቻልኩ፣ ማጥፋት ስላልቻልኩ። አሁን እዚህ ጋር በፊት ያዘጋጀሁት ሊጥ አለ። እዚህ ጋር የሰራሁት foam አለ። አሁን ይሄንን የሰራነውን foam ወስደን ሊጣችን ላይ እንጨምራለን። ያው ጠቅላላ foam ነው፣ ምንም ውሃ ነገር የለውም ማለት ነው፣ የእንቁላሉ ውሃ። አሁን እንቀላቅለዋለን። በደንብ ቀላቅለዋለሁ። እሺ፣ አሁን እንደዚህ ቀላቅያለሁ። አሁን መጥበሻ እዚህ ጋር ጥጃለሁ። መጥበሻዬ ላይ ትንሽ ዘይት አደርጋለሁ። እሳቱን አናበዛም አናበዛም፣ pancake አይችልም እና ወፈር ያለ መጥበሻም ቢሆን፣ የ pancake መጥበሻ ናት። አሁን እቺ ወፈር ያለ መጥበሻ ቢሆንና እሳቱን በጣም መጀመሪያ ትንሽ ጋል ብትል ጥሩ ነው። ከዛ ጋል ካለልን በኋላ ግን ቅዝቅዝ ባለ ቀስ ብሎ ነው መብሰል ያለበት። አንዴ ሞቅ ካለልኝ በኋላ ቀነስኩት። ውስጡ ሳይበስል እርር እንዳይልብኝ ማለት ነው።
So you won't come yet?
ወርወር አድርጌ ገለበጥኳት ማለት ነው። ዳርዳሩ ይታየኝ ነበረ ሲበስል በግልባጩ ጋር ይቺ ጠርዟ ላይ የበሰለችው ትታያችኋለች፣ ትንሽ ቀላ ብላ። በዛ ሰዓት እንደዚህ ወርወር አድርጎ መገልበጥ። ያው ቅርጹን እንደያዘ በእቃ ልንገለብጠው ስንል ምናልባት ቅርጹን እንደያዘ ሰፋ ያለ ስለሆነ በእቃው ልክ ስለሆነ ትልቅ መጥበሻ ከሆነ ያው መግቢያ ቦታ እናገኛለን። ሽርፍ እንዳይልብኝ ብዬ ነው። በስሎ ስለነበር ትንሽ ደቂቃ ይበቃዋል እንዳያርብን። እዛ ቀጥላለሁ። እሺ፣ የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።